بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. قال الشيخ العلامة يحيى ابن علي الحجوري حفظه الله تعالى። ይህ ታላቅ ሼኽ ስለ ሕዝብያ ጉዳት ሲናገር፣ ሕዝብያ ያለው አደገኝነት የሕዝብያን መስመር ሲናገር እንዲህ ይላል። إبليس الذي حمله على الكفر بالله፣ ኢብሊስን ወደ ክህደት የገፋፋ የሆነ ነገር ቢኖር ኢብሊስን كفر الإباء والاستكبار፣ የእምቢተኝነትና የኩራት ክህደት ነው አለ። የእምቢተኝነት እንዲሁም የኩራት ምንድን ነው? ይህ የዚህ ክህደት ነው። ከእስልምና ለመውጣት የአላህን ስብሓነሁ ወተዓላ ትዕዛዝ ላለመታዘዝ የገፋፋው ዋነኛው ይህ ነው ይላል። እሱ ምን ብሎ ነበር? አላህ ስብሓነሁ ወተዓላ እስጁዱ ሊአደም፣ ለአደም ስገዱ፣ ለአደም አጎብድዱ ሲላቸው ሁሉም ስጁድ አደረገ ኢብሊስ ሲቀር። إلا إبليس أبى واستكبر وكان من الكافرين አለ። እምቢ አለ፣ ኮራ፣ ትዕቢት ነው ማለት ነው የያዘው። ማንን? ኢብሊስን። እንዲክድ ክህደት ውስጥ እንዲገባ የገፋፋው ይህ ኩራት ነው። وهو تحزبه፣ እሱም ወገንተኝነቱ ነው። وتعصبه لجنسه፣ ለራሱ ጎሳ ለተፈጠረለት ነገር ወገንተኝነት ይዞት ነው። እሱ ምንድነው? خلقتني من نار وخلقته من طين፣ ኩራት ማለት ነው። እሱን ከጭቃ ፈጠርከው፣ እኔን ከእሳት ፈጠርከኝ። እሱን ከጭቃ ፈጥረህ እኔን ከእሳት ፈጥረህ፣ ጭቃ እሳት ከጭቃ ይበልጣል። ስለዚህ እኔ ትልቁ ለዚህ ለወራዳው ለጭቃ አላጎበድድም ሲል ኩራት ያዘው። የአላህን ሱብሓነሁ ወተዓላ ትዕዛዝ አመፀ። ይህ ወገንተኝነት ያመጣው የክህደት መስመር ነው ማለት ነው። ስለዚህ ከወገንተኝነት፣ ከጎጠኝነት፣ ከኩራት ልንጠነቀቅ ይገባል።